በአፋር ኤርታሌ ባለፈው ሳምንት የተከሰተው እሳተ ገሞራ ፍንዳታ ማስከተሉ ተገለጸ። ፍንዳታው ከውስጥ ወደ ላይ የወጣው አመድ እስከ 3 ኪሎ ሜትር በላይ መረጨቱም ተገልጿል። በትናንትናው ዕለት እሁድ ሐምሌ 20 ቀን 2017 ዓ.ም የመሬት መንቀጥቀጥ ጭምር ተከስቶ እንደነበርም ተገልጿል። ትናንት ምሽት በተፈጠረ የመሬት መንቀጥቀጥ አደጋ 3.0 ሬክተር መለካቱም ተዘግቧል። በመሬት መንቀጥቀጡ እና በእሳተ ገሞራ ፍንዳታ ምክንያት የተፈጠሩ ጉድጓዶች እየሰፉ መሆናቸውን የኢትዮጵያ አስጎብኚዎች ማህበር ስራ አስኪያጅ አቶ እንቁ አብራርተዋል።
በሶስት plate ኦች መለያየት ምክንያት የተፈጠረ ነው፣ ወይም plate tectonic የምንለው አንደኛው ከቀይ ባህር የሚመጣው ነው። ሁለተኛው ከኤደን ባህረ ሰላጤ፣ ሶስተኛው ደግሞ የአፍሪካንና የሶማሌን plate የሚከፍለው የታላቁ የምስራቅ አፍሪካ ስምጥ ሸለቆ የምንለው ነው። እነዚህ ሶስት የ plate tectonic ወይም force ኦች የሚገናኙት የአፋር depression ወይም አፋር triangle የምንለው ቦታ ላይ እሳቱ ብቻ ሳይሆን አመዱም ነው የወጣው። ያ አመድ በጣም ኃይለኛ በሆነ ግፊት እና temperature አማካኝነት ወደ atmosphere ተረጭቷል። ያም ማለት ወደ አየር ላይ ተረጭቷል። እስከ 3 ኪሎ ሜትር የሚደርስ ርጭት ተደርሷል፣ ተፈጽሟል። ይሄም የሆነው ኃይለኛ የሆነ የታመቀ፣ በጣም ብዙ ጊዜ ሲገፋ የኖረ የተጠራቀመ ግፊት እና ኃይለኛ የሆነ temperature ወይም ደግሞ ሙቀት ያዘለ የቀለጠ አለት አመድ ነው።
ከሰሞኑን በአፋር ኤርታሌ የተፈጠረው የአመድ ብናኝ በተለያዩ ሀገራት ጭምር የተፈጠረና ምድር እየተንቀሳቀሰች መሆኑን ማሳያ ነው የሚሉት የሐዋሳ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል ኃላፊ ናቸው። የምድር ዙረት መጠን መጨመር የፈጠረው ሊሆን እንደሚችልም ተናግረዋል።
እንቅስቃሴዎች ነው የሚታዩት። Like almost entirely በዙሪያ ያሉት Pacific Ring የሚባለው በጣም seismic ላይ active region ነው። Volcano በጣም እንቅስቃሴ volcanic activity በጣም ጠንከር ያለ እና እዛ አካባቢ በጣም activity ው እየጨመረ ነው እና Yellowstone National Park አካባቢ እንስሳት ያላቸው እንቅስቃሴ እና actually የአፋሩ እንዳለ ሆኖ እና ይዘት ይሄ ተፈጥሯዊ ይዘታቸው በጣም የተለያየ እንደሆነ መሆኑ እንዳለ ሆኖ ግን activity ው ግን አንድ እኛ ጋር ብቻ የተገደበ አይነት አይመስልም ነው። የመሬት ውስጣዊ ሙቀት እያሳየ ያለው shift አለ ምንድን ነው ብለህ እንድጠይቅ ያደርጋል። Slight ም ቢሆን የሆነ የ earth internal activity ላይ ያለ፣ የመሬት ውስጣዊ activity ላይ ያለ፣ የእኛም የኢትዮጵያን rift ን ተከትሎ ነው። ምክንያቱም continent ኡን ዞሮ ዞሮ ለሁለት እየሰነጠቀው ነው እና ለውጦች ያሉ ይመስላል።
ወደ ላይ የወጣው ብናኝ አካባቢውን መጠጋት እንደማያስፈልግ የተናገሩት ተመራማሪው ወደ ላይ እየወጣ ያለው ሲሊከን መሆኑን አንስተዋል። ብናኙ አካባቢውን ሊበክል እንደሚችል የተገለጸ ሲሆን ወደ አካባቢው ሰዎች እንቅስቃሴ እንዳያደርጉም አሳስበዋል።
Likewise አሁን ኤርታሌ ላይ የተፈጠረው የ volcanic ash plume እኔ በአጭር ቋንቋ እንደው ኢትዮጵያውያን እንዲገባቸው ያህል የተፈጨ መስታወት ወይም ብርጭቆ ማለት ሲሊከን ብቻ አይደለም፣ ሳልፈር አለ፣ ካርበን አለው። እንግዲህ ወደ ፎርሙላ ደግሞ ከሄድን carbon monoxide በሚባል ጋዝ አለ፣ sulfur dioxide ጋዝ አለ፣ nitrogen dioxide የሚባል ጋዝ አለ። በተጨማሪም ash ኡ ደግሞ pure silicon። ያ ይሄ አሁን ያልኩ የተፈጨ ብርጭቆ ያልኩ ash plume ወደ መሬት በሚወርድበት ሰዓት ተክሎች ላይ ያርፋል። ያን ተክል ግመሎች፣ ፍየሎች ሲመገቡ ወደ ሆድ ዕቃቸው ወደ ሳምባቸው እየሄደ ጥቃት ያደርሳል። ከፍተኛ የሆነ ጥቃት ነው የሚያደርሰው እና fatal death ኡም fatal ነው ማለት ፈጣን የሆነ የሞት እንትን ነው የሚያስከትለው። ቀርበን እንደው sample ማድረግ ካስፈለገ ለ scientific purpose ካስፈለገ ነው እንጂ total evacuation ነው የሚለው፣ ከአካባቢው ከ50 ኪሎ ሜትር ያላነሰ መራቅ እና እንደዛ ነው ማድረግ ያለብን።
እንቁ አሁን ላይ እየወጣ ያለው ብናኝ ጎጂ በመሆኑ ሁሉም አካላት መተባበር እንደሚያስፈልግ ገልጸው ፍንዳታው ካለበት ኤርታሌ 40 ኪሎ ሜትር ርቀት ላይ የምትገኘው አፍዴራ የመሬት መሰንጠቅ ሊደርስ እንደሚችል ስጋት እንዳለም ተዘግበዋል።